ወደ ዕለቱ ትምህርት ክፍለ ጊዜ ነው የምንሄደው። የዕለቱን ትምህርት የሚያስተምሩን መጋቤ ስብሐት ቀሲስ ተስፋዬ ይሆናሉ። ወደ እሳቸው ወስዳቸዋለሁ።
ይትባረክ እግዚአብሔር አምላከ አበዊነ ሲድራቅ ሚሳቅ ወአብደናጎ። የሲድራቅና የሚሳቅ የአብደናጎ የሌሎችም ቅዱሳን አባቶቻችን ሁሉ አምላክ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የተከበሩ አባታችን መላከ ገነት አባ ገብረ ጻድቅ በኬንታኪ ከተማ የደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ አባታችን መላከ ኃይል ፍቅረ ኢየሱስ ይህንን ታላቅ ደብር ለማቅናት እዚህ ላለበት ቦታ ለማድረስ ወደፊትም ከዚህ በላይ እንዲሆንልዎት ከሌሎች አባቶች ጋር አብረው ሆነው ይህንን የፍቅር ሕዝብ በፍቅር በመያዝ ዓለምንና መንፈሳዊውን ነገር አጣምረው ሰይፍ ዘክሌ ሆነው ያሉ አርአያ ለሁላችን የሚሆኑ አባታችን፣ እንዲሁ አባታችን ቀሲስ፣ አበው ካህናት ወአኀው ዲያቆናት ይህንን የበረከት ጊዜ በመጠማት ወደ ቅዱሱ ተራራ ድካምን በመርሳት እረፍትን በመፈለግ የተሰበሰባችሁ የመጣችሁ የእግዚአብሔር ልጆች እስከ ሞት ድረስ በወደደን በአምላካችን በእግዚአብሔር ስም ሰላም እላችኋለሁ። እንደምን አደራችሁ? ኧረ እንዴት አደራችሁ? ምስጋና የባህሪ ብቸኛ ገንዘቡ የሚሆን የአባቶቻችን የቅዱሳን አምላክ አምላካችን ቅዱስ እግዚአብሔር ስለማይነገረው ስጦታ ሁሉ ስሙ እየተመሰገነ ይሁን። አቀድም አእኩቶቶ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ። አስቀድሜ ጌታዬን ኢየሱስ ክርስቶስን ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር አመሰግናለሁ። የዛሬው ርዕሳችን የሚሆነው እመኒ ነሐዩ ለእግዚአብሔር ነሐዩ ወእመኒ ንመውት ለእግዚአብሔር ንመውት የሚለው የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 14 ከቁጥር 8 ላይ ያለ ኃይለ ቃል ነው። ይህንን ቃል እንደገና አብረን እንለዋለን። እመኒ ንመውት በሉት። የአባቶቻችን ሀብት የሁላችን ጸጋ ነው። ግዕዝ እመኒ ንመውት ለእግዚአብሔር ንመውት ወእመኒ ነሐዩ ለእግዚአብሔር ነሐዩ። ይበቃናል። ብንኖር ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን ነው። ዛሬ ሊቃውንት እንደሰየሙልን የሳምንቱ የእሁዱ መጠሪያ ቀን ብርሃን የሚል ነው። ወንጌሉም የዮሐንስ ወንጌል ምዕራፍ 1 ነው። ቀዳሚሁ ቃል ውእቱ ቃል ወውእቱ ቃል ኀበ እግዚአብሔር የሚል ነው። ብርሃን ወደዚህ ዓለም መጣ የሚለው ነው። ቀድሞ ነቢያቱ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሓኒ ወይስእላኒ ደብረ መቅደስከ፣ እባክህ ብርሃንህን ላክልን እያሉ ብርሃንን ይጠሙ ነበረ። ይሰማችኋል? እግዚአብሔር ልጆች ብርሃንን ይራቡ ነበር፣ ብርሃንን ይጠሙ ነበር፣ ብርሃንን ይናፍቁ ነበርና ያንን ብርሃን የተጠሙትን ያንን ብርሃን የተራቡትን እግዚአብሔር ላከላቸው። እንደውም እግዚአብሔር ላከላቸው ብቻ አይደለም፣ እግዚአብሔር ራሱ መጣላቸው ወይም መጣልን እግዚአብሔር ኢየሱስ ክርስቶስ። ጨልሞብን ሳለ ብርሃናችን የሆነ ብርሃን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ማን ይመስገን? ማን ይመስገን? እስቲ በእልልታ ሁላችሁም በጭብጨባ እግዚአብሔርን አመስግኑ። በሕይወታችን ብርሃን ካልተመሰገነ፣ በሕይወታችን ብርሃንን ካልናፈቅን፣ በሕይወታችን ብርሃንን ካልጠበቅን ሁልጊዜ ጨለማ ሆነን በጨለማ ውስጥ እንደናበራለን። ይሄ ደግሞ የዓለም ጠባይ ነው። እኛ ግን ውሉደ ጥምቀት ነን፣ ውሉደ ብርሃን ነን። ንሕነሰ ውሉደ ብርሃን፣ እኛ የብርሃን ልጆች ነን።
የብርሃን ልጆች ደግሞ በብርሃን ይሄዳሉ። ስለዚህ የዛሬው እሑድ ብርሃን ተብሎ ተሰይሟል። እጹብ ነው። ከትናንቱ ምስጢር ጋር የተዋሃደ ነው። ትናንት ሊቁ የድጓው መምህር ስለ ሰለስቱ ደቂቅ የዕለቱን በዓል በሚመለከት በሰፊው አመስጥረው እንደ ሊቃውንት ሊቅ እንደመሆናቸው፣ እንደ አበው አባት እንደመሆናቸው አስተምረውናል። የዛሬው ምስጢር ከትናንቱ ጋር አንድ ነው። ብርሃንን ስናስብ ሐዋርያው ቅዱስ ጳውሎስ ብንኖር ለእግዚአብሔር እንኖራለን፣ ብንሞት ለእግዚአብሔር እንሞታለን ሲል የብርሃን ሰው ጠባይ፣ የብርሃን ሰው ሕይወት፣ የብርሃን ሰው አካሄድ ምን መምሰል እንዳለበት ነው። እሱ ደግሞ መንገዱን ያሳየው። ለዚህም ደግሞ የብርሃንን ሕይወት እያበሩ ፋና እየሆኑ ቦግ ቦግ እያሉ ያሳለፉ ብዙ ቅዱሳን አሉ። ብዙ የቤተ ክርስቲያን ከዋክብት አሉን፣ የምንመካባቸው፣ አርአያ የምናደርጋቸው፣ የምንከተላቸው ብዙ አባቶች አሉ፣ ብዙ እናቶች አሉ። እነዚህም ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ የወንጌል ሰዎች፣ የቤተ ክርስቲያን ሊቃውንት፣ የቤተ ክርስቲያን ማኅቶት፣ ሐዋርያው ቅዱስ ጳውሎስ እሱ ራሱ ጌታችን ክብር ይግባውና ሐዋርያን እናንተ የዓለም ብርሃን ናችሁ፣ ብርሃናችሁ በሰው ፊት ይብራ እንዳለ ዛሬም ድረስ ከጥንቱ ጀምሮ ብርሃናቸው በሰው ፊት የሚያበራ ቦግ ቦግ የሚል ፋና የያዙ ሳይሆኑ፣ ብርሃን የያዙ ሳይሆኑ ብርሃን የሆኑ ሰዎች አሉ። ዛሬ እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ እንዳለ ብርሃናችሁ በሰው ፊት ይብራ ነው ያለ። ብርሃን ያዙ አይደለም ያላቸው። ብርሃን ፈልጋችሁ ተጠቀሙ አይደለም ያላቸው። ብርሃናችሁ በሰው ፊት ይብራ ነው ያላቸው። እንዲህ ካላቸው አስቀድሞ ኋላ ለሐዋርያት እንዲህ ቢላቸውም ቀድሞ ለነቢያቱ ደግሞ እግዚአብሔር መንፈስ ቅዱስ ኃይልን፣ ጽናትን፣ ብርታትን፣ መንፈሳዊ ጸጋን እንዲላበሱ አድሏቸው ነበርና ከእነዚህም መካከል ሦስቱ ወጣቶች ሲድራቅ፣ ሚሳቅና አብደናጎ፣ አናንያ፣ አዛርያ፣ ሚሳኤል የተባሉት ብርሃናቸውን በሰው ፊት አብርተው አሳይተዋል። እኛም ደግሞ እንድንከተላቸው የእነሱን አምላክ እንድናመልክ ነግረውናል። በቃል ብቻ ሳይሆን በስራም አሳይተውናል። ገናናውን ንጉሥ ናቡከደነጾርን፣ አመፀኛውን ንጉሥ ናቡከደነጾርን በኋላ ግን ብልሃትን ጥበብን ተቃኝቶ ወይም ደግሞ አግኝቶ የተመለሰውን ንጉሥ እግዚአብሔር በልዩ ጥበቡ በፍቅሩ ወደ እርሱ የመለሰውን ንጉሥ እምቢ በማለት፣ ማንን እምቢ በማለት? ንጉሥን እምቢ በማለት። ማንን እምቢ በማለት? ማንን እምቢ በማለት? ንጉሥን እምቢ በማለት። የእግዚአብሔር ልጆች ንጉሥን እምቢ በሉ። መኳንንቱን ባለስልጣናቱን እምቢ አሉ። ሦስቱ ወጣቶች ባለስልጣናቱን እምቢ በሏቸው፣ መኳንንቱን እምቢ በሏቸው። ሐዋርያው በሌላ ስፍራ ባለስልጣናት ከእግዚአብሔር ካልተሾሙ በቀር አይሆንላቸውምና ለገዢዎች ተገዙ ይላሉ። እሱን ለማጣረስ ከእሱ ጋር አይጣረስም። እሱ ለመለወጥ አይደለም። አናንያ፣ አዛርያ እንዲሁም ሚሳኤል እምቢ ያሉት ንጉሥ አለ። ግለሰቡን አይደለም እምቢ ያሉት፣ ስራውን ነው እምቢ ያሉት። እኔ ላቆምኩት ጣዖት ስገዱ አላቸው። ንጉሥን እምቢ የምንለው መቼ ነው? እኔ ላቆምኩት ጣዖት ስገዱ ሲል ንጉሥን እምቢ እንላለን። ንጉሥ ግን ከምስራቅም ይምጣ ከምዕራብ፣ ከሰሜንም ይምጣ ከደቡብ፣ ከየትኛውም ውበት ከሆነው ዘር፣ ዛሬ ግን መናከሻ ከሆነው ዘር ቢወለድም እሱ አይደለም የክርስቲያን አእምሮ፣ እሱ አይደለም የክርስቲያን ሀሳብ፣ እሱ አይደለም። ከየትም ይምጣ እግዚአብሔር አስቀምጦታል። ነገር ግን ጣዖትን አቁሞ ለጣዖት ስገዱ ሲል ሦስቱ ወጣቶች አርአያ እንደሆኑ እምቢ እምቢ ነው ያሉት። በዱራ ሜዳ ላይ 60 ክንድ የሆነውን ጣዖት አቆመ። 6 ክንድ ወርዶ የሆነውን ጣዖት ሐውልት አቆመ፣ ተከለ። አቤት ዛሬ ስንቶቹ ነገስታት በዓለም ላይ ስንት አይነት ጣዖታቸውን አቁመዋል። ዛሬ ስንቶቹ ሕዝብ ሳይሾማቸው፣ ሳይመረጡ፣ ስልጣንን ሳያገኙ በራሳቸው ትዕቢት ስልጣን፣ በራሳቸው የአመፅ ስልጣን ስንቱን የዘረኝነት ጣዖት ተከሉ። ስንቱን የመጠላላት፣ የመገዳደል፣ የመወጋገድ፣ የመሸማቀቅ፣ የማሳደድ፣ ደም የማፍሰስ ጣዖት ተከሉ ስንቶች። ይህንን እምቢ በሉ። የንጉስን እምቢ የምንለው ጣዖት የዘረኝነት ጣዖት ነው። የንጉስን እምቢ የምንለው ጣዖት የመጠላላት ጣዖት ነው። የመኳንንትን፣ የባለስልጣናትን፣ የገዢዎችን፣ አቅም አለን የሚሉትን፣ ወደ ላይ ከፍ ከፍ የሚሉትን፣ በብዙ ነገር የተከበቡትን ጣዖት እምቢ በሉ የእግዚአብሔር ልጆች። የዘረኝነትን ጣዖት እምቢ በሉ።
ያለ ክርስቶስ የሆነውን ጣዖት እምቢ በሉ። በዘር የሚከፋፍሉትን ሰዎች ጣዖት እምቢ በሉ። ዘረኝነት ወደድንም ጠላንም ጣዖት ነው። ዘረኝነትን መከተል ደግሞ በዱራ ሜዳ ላይ የተተከለውን ጣዖት ማምለክ ነው። እኛ የምንገዛው፣ እኛ የምንከተለው ክብር ይግባውና ብርሃን መጽአ ውስተ ዓለም፣ ወደዚህ ዓለም የመጣውን እውነተኛውን ብርሃን ክርስቶስን ብቻ ነው። እውነተኛው ብርሃን ክርስቶስ ደግሞ ፍቅር ነው። እውነተኛው ብርሃን ክርስቶስ ደግሞ ጠላትን ወዶ በስራ ያሳየን ነው። እኛ ንሕነሰ እንዘ ጸሩ ንሕነ፣ እኛ ጠላቶቹ ሆነን ሳለን ወደደን አለ ሐዋርያው። ጠላቶቹ እኮ ነበር። የእግዚአብሔር ጠላት ሆነህ ሳለ እግዚአብሔር ልዩ ፍቅሩን ሰጥቶ ወዶ፣ ለምንድን ነው ዛሬ ወዳጅህን ጠላት የሆንከው አንተ? ለምንድን ነው ዛሬ ወዳጆቻችንን ጠላት የሆንነው እኛ? አንዱ ዘር በሌላው ዘር ላይ ለምንድን ነው የተነሳው? ያኛው ብሔር በዚህኛው ብሔር ላይ ለምንድን ነው ጣቱን የሚቀስረው? እገሌ ወእገሌ አልላችሁም፣ ታውቁታላችሁ። መቼም ችግር ነው። እኛ ከአውደ ምሕረት ስንነግራችሁ ፖለቲካ ነው ለእናንተ። እናንተ ግን ውስጥ ለውስጥ እንደ ልባችሁ ስትሉትን ፖለቲካ አይደለም። እናንተ ውስጥ ለውስጥ የምትሉትን እኛ ደግሞ ወይም ቅድስት ቤተክርስቲያን ደግሞ ወይም መጽሐፍ ቅዱስ ደግሞ ወይም የእግዚአብሔር ሐሳብ ደግሞ ተው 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 እንደዚህ አይደለም ነው የምትለው ቤተክርስቲያን። አማራው ለትግሬ ወዳጁ ነው፣ ሕይወቱ ነው፣ ፍቅሩ ነው። ትግሬው ለአማራ ወዳጁ ነው፣ ሕይወቱ ነው፣ ፍቅሩ ነው። ኦሮሞው ለትግሬው ለአማራ ወዳጁ ነው፣ ፍቅሩ ነው። አንዱ ብሔር ለሌላው ብሔር ጌጡ ነው፣ ሕይወቱ ነው። አንድ አድርጎ ነው እግዚአብሔር የፈጠረን ያዘጋጀን። እስቲ ንገሩኝ በሞቴ፣ እያንዳንዳችን አንድ እጅ፣ ሁለት እጅ፣ በሁለት እጅ 10 ጣት፣ በአንድ እጅ ደግሞ አምስት ጣት አለን። ከነዚህ ጣቶች የትኛዋ ትበልጣለች ብላችሁ ጠቋሚ ጣት ልትሉኝ ትችላላችሁ። ከእሷ ቀጥሎ መካከለኛውን ልትሉ ትችላላችሁ። ግን ከነዚህ ጣት ትንሿ ጣት አለች እዚህ ጋር። ይህቺ ጣት ታስፈልጋለች አታስፈልግም? በሞቴ ንገሩኝ። ታስፈልጋለች አታስፈልግም? እስቲ እያገላበጣችሁ እንደዚህ እያዞራችሁ በደንብ ፈትሿቸው። የትኛዋ ጣት ናት የምታምረው? የትኛዋ ጣት ናት ውብ? የትኛዋ ጣት ናት ቆንጆ? የትኛዋ ጣት ናት በደንብ የምትይዘው? እስቲ ንገሩኝ በሞቴ። አምስቱም ጣቶች ካልተባበሩ እጅ አይይዝም፣ አያጠብቅም። ውበቱም የአምስት ጣት አንድ ላይ በአንድ እጅ ሲሆን ነው። ይሄ ነው የብሔር ብሔረሰቦች ውበት። ይሄ ነው እግዚአብሔር የፈጠረልን ውበት። ቋንቋ ውበት ነው። ልዩነት ከፈጠርክበት ግን እልሃለሁ በዱራ ሜዳ ላይ የተተከለውን ጣዖት ነው። እኔ ከዚህ ብሔር ተወልጃለሁ። የእኔ ብሔር ነው ልዩ፣ የእኔ ብሔር ነው ትልቁ፣ የእኔ ብሔር ማንነት አለው፣ የእኔ ቋንቋ በጣም ይለያል፣ የማንነቴ መገለጫ ነው። የሌላውሳ ነው እሱማ አይደለም ካልክ እልሃለሁ አንተ ክርስቲያን አይደለም። በዱራ ሜዳ ላይ የተተከለውን ጣዖት እያመለክ ነው። እምቢ በሉት ያልኳችሁ ይህንን ነው። የዘረኝነትን ነገር እምቢ በሉት። የአማራን ዘረኝነት እምቢ በሉት። የትግሬን ዘረኝነት እምቢ በሉት። የኦሮሞን ዘረኝነት እምቢ በሉት። የሌላውን ብሔር ብሔረሰብ ዘረኝነት እምቢ በሉት። አማራ መሆን ውበት ነው፣ ግን በክርስቶስ። ትግሬ መሆን ውበት ነው፣ ግን በክርስቶስ። ኦሮሞ መሆን ውበት ነው፣ ግን በክርስቶስ። የትኛውንም ዘር መሆን ውበት ነው፣ ግን በክርስቶስ። እንዲህ ሲሆን ብርሃናችሁ በሰው ፊት ይብራ ያለው ወንጌል በእኛ ይፈጸምልናል። እንዲህ ካልሆነ ደግሞ እነሆ ለምስሉ ናቡከደነጾር ላቆመው ጣዖት፣ ዛሬም ዓለም ለምታቆመው ጣዖት፣ ፖለቲከኞች ለሚያቆሙ ዘረኝነት ጣዖት፣ ጥቅመኞች ለሆዳቸው ለስልጣናቸው ሲሉ ለራሳቸው ምቾት ሲሉ ላቆሙት ጣዖት ትንበረከካለህ። ለክርስቶስ የምንንበረከከው ግን አንድነትን በልባችን ስንይዝ ነው። እግዚአብሔር አንድነትን ይስጠን። እግዚአብሔር አንድነትን ይስጠን። እግዚአብሔር ሰላምን ይስጠን። ነገር ግን እመኒ ንመውት ለእግዚአብሔር ንመውት፣ ወእመኒ ነሐዩ ለእግዚአብሔር ነሐዩ። አናንያ አዛርያና ሚሳኤል ንጉሥ ሆይ አንተ ላቆምከው ጣዖት አንሰግድም። እግዚአብሔር የምናመልከው አምላክ እሱ ያድነናል፣ ባያድነንም እንኳ አሉ። ዛሬ በኢትዮጵያችን ስንት ደም ፈሰሰ እግዚአብሔር ሳያድን ቀርቶ። ዛሬ በኢትዮጵያችን ስንት ሕዝብ አለቀ እግዚአብሔር ሳይታደግ ቀርቶ። ዛሬ በኢትዮጵያችን የስንት እናቶች እንባ ፈሰሰ እግዚአብሔር ዝም ብሎ። ዛሬ በኢትዮጵያችን ለሀገር ለወገን አለኝታ የሚሆን ስንት ወገን አለቀ። በየትኛውም ክፍል ስንት የጅምላ መቃብር ተፈተሸ።
ስንት በህብረት ሰዎች አለቁ። ስንት ወታደር እንደ ቅጠል ረገፈ። በምን ምክንያት? ለጣዖት የሚሰግዱ ስለበረቱ፣ ለእግዚአብሔር የሚሰግድ ስላነሰ። አዎ፣ በአፍ እነሆ ወዳጄ ወዳጄ፣ በልብ ግን ተንኮል፣ ክፋት፣ ምቀኝነት ይሄ ስለነገሰ፣ እግዚአብሔርን ማምለክ ስለረሳን እግዚአብሔር ዝም አለ። ነገር ግን በክርስቶስ ሆነው የሞቱ፣ በክርስቶስ ሆነው ያንቀላፉ ሕያዋን ሆነው ይመጣሉ። ለዚህ ነው እመኒ ንመውት፣ ብንኖር ለእግዚአብሔር ብንሞት ለእግዚአብሔር ነን ያለ። የእግዚአብሔር ልጆች እላችኋለሁ፣ በእግዚአብሔር ሆነን ከኖርን፣ በእግዚአብሔር ሆነን ስንሞት እንደገና ሕያዋን ነን። በእግዚአብሔር ሆነን ሳንኖር ቀድመን ግን ሙታን ሆነን ከሞትን በኋላ ሕያዋን አይደለንም። እሱን እንዳንሆን ነው ብንኖር ለእግዚአብሔር ያለው። ስንኖር ክርስቲያን፣ ስንወለድ ክርስቲያን፣ ስንሞት ክርስቲያን። ስንወለድ እሱ ሌሎች ብለውታል፣ አልደግምላችሁም። ለአፋቸውም ለልባቸው እግዚአብሔር ይወቅ። ክርስቲያን ደግሞ ክርስቲያን ክርስቲያን ነው መዓዛው ማለት ያለበት። የበጎ ነገር መዓዛ ነው ከውስጡ መፍለቅ ያለበት። አሁን ሁላችሁ አስቀድሳችኋል። ሁላችን እዚህ ጋር አስቀድሰናል፣ ቀድሰናል። ስንወጣ በጎ መዓዛ አለን፣ የዕጣኑ መዓዛ። ከውስጣችንም የዕጣን መዓዛ ይውጣ እንጂ የስድብ መዓዛ አይደለም። ፌስቡኩን ለወንጌል እንጠቀመው። ስንከፍተው የምናየው ከእግዚአብሔር ጋር የሚያጣላውን ነገር እሱን እንዝለለው። ይሄን አልፈልግም እንበለው። የእግዚአብሔርን ቃል እንይበት። ፌስቡኩን ለእሱ እንጠቀምበት። ለስድብ አናድርገው፣ ለዘረኝነት አናድርገው። ኧረ ወዴት እየሄድን ነው? እናየዋለን። በሬ ሆይ፣ በሬ ሆይ፣ ሳሩን አየህና ገደሉን ሳታይ እኮ ሆነብን። እንዴት ነው ነገሩ? አዎ ይገባኛል፣ እንረዳዋለን። ልክ ነው። አንድ ሰው ሲኖር ጎረቤቱ አለ፣ በቀኝም በግራም ጎረቤቶች አሉት። እነሱን ያውቃቸዋል። ራቅ ያለው መንደር ግን ያሉትን ሰዎች አያውቃቸውም። ነገር ግን ጎረቤቶቹን ቢያውቃቸውም ራቅ ካሉ ሰዎች ጋር አንድ ቦታ ሲገናኙ እነዚህ ጎረቤቶቼ ናቸው፣ ከኔ ጋር ይኑሩ፣ እነዚህ ግን ከሩቅ መንደር የመጡ ናቸው፣ ይገደሉ ሊል ይህ የክርስቲያን አእምሮ ነው ወይ? ይህ የክርስቲያን ሀሳብ ነው ወይ? ሰይፍ አንስተህ አለማረድህን አትይ፣ ጥይት አንስተህ አለመተኮስህን አትይ። የነገር ጥይት አለ፣ የነገር ገዳይነት አለ እኮ፣ የክፋት ገዳይነት አለ። እግዚአብሔር ደግሞ ያያል ከላይ ከሰማይ ሆኖ። አናንያንና አዛርያን ከላይ ሆኖ እንዲያያቸው አምነው ነው። ለጣዖት አንሰግድም፣ እግዚአብሔር ያድነናል። ባያድነንም እንኳን ንጉሥ ሆይ ለጣዖት እንዳንሰግድ እወቅ አሉት። ግድ የለም፣ የምንመካበት ነገር የማያድነን መስሎ ቢታየንም፣ የተደገፍንበት ነገር የማያድነን መስሎ ቢታየንም ግን ያድነናል። የምንመካበት ደግሞ እግዚአብሔር ነው፣ ግን ያድነናል። የምንደገፈው እግዚአብሔር ነው፣ ያድነናል። አዎ ዝም ይላል እግዚአብሔር፣ ዝም ይላል። ዝም የሚለው የእኛ ስራ እስከሚያልቅ ድረስ ነው። እኛ ዝም ካላልን እግዚአብሔር አይሰራም። እኛ እየሰራን ከሆነ እግዚአብሔር ደግሞ ዝም ነው የሚለው። አንተ ስራ እንበለው። እሱ እስኪሰራ ግን እኛ የእኛን ስራ እንስራ። እግዚአብሔር መጥቶ እስኪያድናቸው ድረስ ለጣዖት ትሰግዳላችሁ? አንሰግድም፣ እግዚአብሔር ያድነናል። እግዚአብሔር ዝም አለ። ይችል ነበር እኮ ወዲያው። እንዴት ክፉ ቃል ካፍህ ይወጣል? እንዴት እነዚህን የቀባኋቸውን ቅዱሳኔን ትናገራለህ ብሎ አንደበቱን ድዳ ማድረግ ይቻለው ነበር እኮ። እንኳን የማያምነውን የማያምኑም እኮ ለእግዚአብሔር ቃል ለጊዜው አለመቀበል ውስጥ ሲገኝ እኮ ድዳ ተደርገዋል። ካህኑ እኮ ዘካርያስ ገብርኤል ድዳ አድርጎታል። እመቤታችንን ከማብሰሩ በፊት ዘካርያስ ቅዱስ ልጅ ትወልዳለህ ሲለው ይህ እንዴት ይሆናል? የሽማግሌ ነኝ። እስክወልድ ድረስ ድዳ ትሆናለህ። የእግዚአብሔርን ሰዎች እንዲህ ያደረጉ የእግዚአብሔር ያልሆኑትንማ እንዴት አይቻላቸው? ይቻላቸዋል። እግዚአብሔር ግን ለስራው ጊዜ አለው። ጊዜ ገቢር ለእግዚአብሔር፣ ያን ጊዜውን ይጠብቃል። እኛ የእኛን ስራ እንስራ። የእግዚአብሔር ስራ እስኪደርስ እንጠብቀው። አንፍረድ። እግዚአብሔር ልጆች፣ በማንም አንፍረድ። እኛ እዚህ የተገኘነው በሕይወት ኖረን የዛሬዋን ቀን ያየነው በክብራችን አይደለም፣ በቅድስናችን አይደለም፣ ወይም በዘራችን አይደለም፣ ወይም በማንነታችን አይደለም፣ ከእኛ በሆነ አንዳችም ነገር አይደለም። እንዲያው የእግዚአብሔር ጸጋው ስለፈሰሰልን ብቻ ነው። በቅርብ የምናውቃቸው ብዙ ሰዎች በኮሮና ሕይወታቸውን አጡ፣ ሞቱ። በሌላም ጉዳይ ሞቱ፣ ሌሎችም በሌላ ጉዳይ አሸለቡ። እኛ ግን አለን። ዛሬ እንድንኖር ያደረገን እግዚአብሔር የንስሐ ሕይወት እንዲኖረን ብቻ ነው። ዛሬም እስመ ኃያል አንተ ይህ በቂ አይደለም። ዛሬም ማስቀደስ ይህ በቂ አይደለም። ዛሬም ቤተ ክርስቲያን መምጣት ይህ በቂ አይደለም። አዎ፣ ከማይመጡት ከማያስቀድሱት እስመ ኃያል አንተ ከማይሉት እንሻላለን። ግን ለመቼ ነው ሥጋ ወደሙን ያስቀመጥነው? ለመቼ ነው ቁርባን ወደኋላ የምንለው? እድሜያችንን በእጃችን ጨብጠን እኮ አላስቀመጥነውም። ባንክ እንዳለ ዶላራችንም እግዚአብሔር እኮ እድሜያችንን ለእኛ አሳውቆ ቁልፍ አልሰጠን። ቁልፉ እሱ እጅ ነው። እንቁረብ፣ በስጋውና በደሙ ማኅተም እንታተም። እንዲህ ሲሆን ብርሃናችሁ በሰው ፊት ይብራ፣ እንዲህ ሲሆን ብኖርም ለእግዚአብሔር ነኝ ብሞትም ለእግዚአብሔር ነኝ ብለን ደፍረን መናገር እንችላለን። ስለዚህ ሶስት ወጣቶች ይፈረድባችኋል፣ እሳት ትገባላችሁ አላቸው። አድርገው አናደርገውም እኛ አሉት። እነሱ ወደ እሳት ከመግባታችሁ በፊት እሳቱ ተቀጣጠለ፣ ከፍ አለ፣ ጨምሩበት አለ። ይኸውላችሁ ዓለም እሳት እንደኛ ላይ ታቀጣጥላለች። የዘረኝነትን እሳት፣ የመጠላላትን እሳት፣ የክፉ መንገድ እሳት ዓለም ታነዳለች። እስከ መጨረሻው ግን እግዚአብሔር ያድነኛል፣ አላደርገውም፣ ለጣዖቱ አልሰግድም ብለን እንለይ። ጊዜው የመለየት ነው። መለየት በዘረኝነት ክፉ በሽታ ሳይሆን ከኃጢአት መለየት፣ ከኃጢአት መለየት፣ ወደ ቅዱሳን መንደር ወደ ጻድቃን ኅብረት መደመር። ያ ማለት እግዚአብሔርን ንስሐ ገብቶ አንተ ታውቃለህ፣ ለኢትዮጵያዬ ለኢትዮጵያችን ሰላምን በቸርነት ስጥ። የሚሞተውን የሚረግፈውን ከዚያም ከዚህም ከሁሉም የሚሞተው ወገን አንተ ደምህን ያፈሰስክለት ስጋህን የቆረስክለት ነውና ማረው። የእኛ ቃል ይሄና ይሄ ብቻ ነው። ከየትኛውም ጥግ ወገን መለጠፍ የእኛ የክርስቲያን ስራ አይደለም። የእኛ የክርስቲያን ስራ አይደለም። እንሞታለን ብለው ፈርተው ለጣዖት አልሰገዱም። እነዚህ ሶስት ወጣቶች እሳቱ ጋር ሄዱ። እነሱ ከነሰናፊላቸው፣ ከነቀሚሳቸው፣ ከነክብራቸው፣ ከነልብሳቸው ታስረው ወደ እሳቱ ተጣሉ። ከነክብራችን ግድ የለም። የዓለም ክፉ ነገር ያቃጥለን። የዓለም ክፉ ነገር ፊታችን ይንደድ፣ እንየው። አዎ ተሳዳቢዎች ሲሳደቡ እኮ ያቃጥላል። ስድብ እኮ ማነው ሲሰድቡ ከዚህ መካከል ዝም የሚል የሚታገስ ማነው? ያቃጥላል እኮ። ግን ጌታዬ ስለ እኔ ሲል ተሰድቧል እንበል። እነሱ ያን ጊዜ ጌታቸው አልተሰቀለም፣ አርአያ አልሆናቸውም። በቃሉ ብቻ ግን ኖረው እኛ እሳት የምንጣል ለእግዚአብሔር ነን አሉት። እመኒ ንመውት ለእግዚአብሔር ንመውት፣ እመኒ ነሐዩ ለእግዚአብሔር ነሐዩ። ለጣዖት ሳንሰግድ ብንኖር ሕያዋን ነን፣ ለጣዖትም ሳንሰግድ ደግሞ ብንሞት ሕያዋን ነን አሉ። ግድ የላችሁም፣ ዘረኝነቱ ያልፋል፣ ሁሉም ያልፋል። የምናየው ስጋዊ ጥቅሙ ሁሉ ያልፋል። የማያልፈው በሰማይ የሚጠብቀን አንድነት ነውና በአንድነታችን እንጽና። እግዚአብሔር አንድነትን ይስጠን። እግዚአብሔር አንድነትን ይስጠን። አንድ እግዚአብሔር፣ አንድ ሃይማኖት፣ አንዲት ጥምቀት በምድር የተሰጠችን የምንኖርባት በስጋ የተወለድንባት አንዲት ሀገር ኢትዮጵያ፣ ምስራቅ ምዕራብ የለም። አንዲት ሀገር ኢትዮጵያ፣ ሌሎች ንዑሳን ክፍሎች በውስጧ ያሉ በፍቅር የተሳሰሩ አንድ ኢትዮጵያ የሚያሰኝ። እኔ እኮ በጣም ይገርመኛል። ምን ማለት ነው ዩናይትድ ስቴትስ ማለት? ምን ማለት ነው? አንድነት አይደል እንዴ? US ማለት አንድነት አይደል እንዴ? US ኖረው ሰዎች እንዴት ልዩነትን ይሰብካሉ? ይገርመኛል እኮ። እዚህ ተጠግተው አንድነት የተባለች ሀገር ላይ ሆነው አንድነትን ጥቅሙን እያዩ እንዴት ልዩነትን ይሰብካሉ? ያሳዝናል። እግዚአብሔር ልብ ይስጥልን። እግዚአብሔር ልብ ይስጥልን። እኛንም እግዚአብሔር በአንድነት ያጽናን። እሳቱ ላይ ሲጣሉ ሶስቱ ወጣቶች ከሰናፊላቸው አንዲትም ዘርፍ እሳት ሳይነካት የጭሱም ሽታ ሳያገኛቸው ወደ እሳቱ የጣሏቸው ግን ሞቱ። እኛን ወደ መለያየት ወደ ዘረኝነት እሳት የሚጥሉን ወደዱም ጠሉም ሞተዋል። በስጋ አልሞቱ ይሆናል፣ በነፍስ ግን ሞተዋል። እኛ ግን በነፍስ ሕያዋን ሆነን ዳግም ሕያዋን እንድንኖር ሳይገባን ይኸው በቤቱ አለን። ሳይገባን በስጋውና በደሙ ማኅተም ታትመን እንኖራለን። ይህንን እናጽና። እግዚአብሔር ይህንን እንዲያጸናልን ቅዱስ ፈቃዱ ይሁንልን። እመኒ ንመውት ለእግዚአብሔር ንመውት፣ ወእመኒ ነሐዩ ለእግዚአብሔር ነሐዩ። ብንኖርም ብንሞትም የእግዚአብሔር ነን። የእግዚአብሔር ሆነን ሳንኖር የእግዚአብሔር ሆነን የእግዚአብሔር ሳንሆን እንዳንሞት እግዚአብሔር ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሺ፣ ቃለ ሕይወት ያሰማልን። አሜን በሉ። ቃለ ሕይወት ያሰማልን። ምክንያቱም የመምህራን ትልቁ ዋጋቸው ከመድረክም አስተምረው ሲወርዱ ወይም ደግሞ በአብነት ትምህርት ቤት ተማሪዎቻቸውን ሲያስተምሩ ከተማሪዎች የሚባለው ትልቁ ዋጋቸው ቃለ ሕይወት ያሰማልን የሚል ነው። ይሄ ለመምህራን ትልቅ የሆነ ዋጋ ነው ማለት ነው። ከቤተ ክርስቲያናችን፣ ከሃይማኖታችን ስርዓት፣ ከሃይማኖታችን አስተምህሮ አኳያ ማለት ነው። ስለዚህ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሜን ማለት ደግሞ ያው ይደረግልን፣ ይሆንልን፣ ይፈጸምልን፣ ይከናወንልን ስለሆነ ለአባታችን ለመጋቤ ስብሐት ቀሲስ ተስፋዬ ፈቃድ ሁልጊዜ እንደ ምጽአት በየዓመቱ ይመጣል።